የኑሮ ውድነትን በመግታት የተሳለጠ የኢኮኖሚ እንቅስቃሴን በማስፈን በኩል አዲስ አበባ ከተማ ባለፉት ዓመታት አመርቂ ስራዎችን ሰርታለች። የአዲስ አበባ ከተማ ምክር ቤት ሶስተኛ ዙር አራተኛ ዓመት የስራ ዘመንና አራተኛ መደበኛ ጉባኤ ተገኝተው ለምክር ቤት አባላት የ2017 የመዲናዋን አፈጻጸም ያቀረቡት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የኑሮ ጫናን ለማቃለልና የኑሮ ውድነትን ለመግታት አዲስ አበባ ከተማ ባሳለፍነው በጀት ዓመት አመርቂ ስራን ሰርታለች ብለዋል። በመዲናዋ አምስቱ ማዕዘናት ዘመናዊ የገበያ ማዕከላትን በቂ ምርትን የሚያቀርቡ እንዲሆኑ በማስቻልና አዳዲስ የገበያ ማዕከላትን እሙን በማድረግ ከአምራቾች ጋር ቀጥታ ትስስርን በመፍጠር በማዕከላቱ ከመደበኛ ገበያ በ15 እና በ20% ቅናሽ ምርቶች እንዲቀርቡ በማስቻል ከ3.5 ሚሊዮን ኩንታል በላይ አትክልትና ፍራፍሬ ምርቶችን ወደ ማዕከላቱ በማስገባት ለህብረተሰቡ ተደራሽ ማድረግ ተችሏል ብለዋል።
በማዕከላቱ የገበያ ሰንሰለቱን በማሳጠር የአትክልትና ፍራፍሬ አቅርቦት ላይ በገበያ ካለው አጠቃላይ ዋጋ ከ15 እስከ 20 እጅ በመቀነስ ከማስቻሉም በተጨማሪ የነፃ ገበያ ዋጋ እንዲረጋጋ የማድረግ ስራም አስተዋጽኦ አድርጓል።
ይህን የከንቲባዋን የ2017 ሪፖርት የከተማዋ ነዋሪዎችም ይስማሙበታል። በገበያ ማዕከላቱ ጥራት ያላቸውን ምርቶች በዝቅተኛ ዋጋና በበቂ አቅርቦት እየቀረበላቸው ስለመሆኑ ያረጋግጣሉ።
የ10 ብርና የ5 ብር ልዩነት ታገኘው ለእኔ ጥሩ ነው። ተውጭ ደግሞ የተሻለ ነው። እዚህ ጋር መጥቼ ነው የምገዛው። ሁልጊዜ የምጠቀም እዚህ ጋር ነው።
ጤፍ ላይ ነው የመጣሁት፣ እህል ላይ እና እህል ላይ በጣም ለውጥ አለ። በጣም ደስ ይላል።
አንደኛ ደረጃ ሲሆን ዋጋውም እንደዛ ቅናሽ የሆነ፣ ከውጪ ቢያንስ ከ20 ከ30 ዝቅ ያለ ሂሳብ ሲሆን አሁን ላይ ወፍጮ ቤቱ ሁሉ ነገር ከመዘጋጀቱ የተነሳ ተወዳጅ ሆኗል ቦታው።
ገበያዎች ለህብረተሰቡ ቅርብ የሆኑ በቂ ምርት በተመጣጣኝ ዋጋ የሚቀርብባቸው እንደሆኑ ለማስቻልም ከተማዋ ባለፉት ዓመታት ተጨባጭ እንቅስቃሴን አድርጋለች። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለአዲስ አበባ ከተማ ምክር ቤት አባላቱ ባቀረቡት ሪፖርት በመዲናዋ የቅዳሜና እሁድ ገበያዎችን ለማስፋት የተሰሩ ስራዎች ተጨባጭ ለውጦች መጥቶባቸዋል ብለዋል። ከዚህ በፊት 193 የነበሩ የቅዳሜና የእሁድ ገበያዎች አሁን ላይ ወደ 219 ከፍ ብለዋል ያሉት ከንቲባዋ የኢንዱስትሪና የግብርና ምርቶችን በቀጥታ የሚቀርብባቸው ሆነዋልም ብለዋል።
አምራችና ሸማች በቀጥታ ግብይት የሚፈጽምባቸው የቅዳሜና እሁድ ገበያ ቦታዎችን በማስፋፋት ከ193 ወደ 219 በማሳደግ የግብርና የኢንዱስትሪ ምርቶች በቀጥታ ከአርሶ አደሩና ከአምራች ኢንዱስትሪዎች በተመጣጣኝ ዋጋ ለከተማችን ነዋሪዎች እንዲቀርቡ በማድረግ የገበያውን ሁኔታ በማረጋጋት ረገድ የላቀ ሚናቸውን እንዲወጡ ተደርጓል።
የአዲስ አበባ ከተማ ነዋሪዎችም የቅዳሜና እሁድ ገበያዎቹ አማራጭ ገበያ የሆኑ ምርቶች በበቂ ሁኔታ በተመጣጣኝ ዋጋና በበቂ አቅርቦት የሚቀርብባቸው ስለመሆኑ ይናገራሉ።
በጣም ጥሩ ነው። ለእኛ አሪፍ ነው።
ገበያ ላይ እንደፈለግኩ ወጥተህ ማንኛውም ነገር የአቅምን ያህል አግኝተህ መግባቱ በጣም ደስ ይለኛል።
ሰውም በጥሩ ሁኔታ እየተገበያየ ነው። ጥሩ ነው ያለው እንቅስቃሴ።
በድጎማ ምርትን ማቅረብ በዚህም የኑሮ ጫናን ማቃለል አዲስ አበባ ባለፈው ዓመት የሰራችበት አበይት ስራም ነበር። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም በድጎማ መልክ የቀረቡ የስኳርና የዘይት እንደዚሁም መሰል ምርቶች የመዲናዋን ነዋሪዎች ችግር ያቃለሉ እንደነበሩ አንስተዋል።
በድጎማ ከሚቀርቡ ምርቶች አኳያ 305,295 ኩንታል ስኳር ምርት በትስስሩ መሰረት ለማሰራጨት ታቅዶ 305,295 ኩንታል በማሰራጨት፣ በተመሳሳይ 4,382,179 ሊትር የምግብ ዘይት በትስስሩ መሰረት ለማሰራጨት ታቅዶ 4,382,179 ማሰራጨት ተችሏል። ከዚህ በተጨማሪም በትራንስፖርት፣ በጤና መድን፣ በዳቦ አቅርቦት፣ በምገባና ምርት አቅርቦትን በመጨመር ረገድ ከበጀታችን 14 ቢሊዮን ብር በላይ ለከተማችን ነዋሪዎች አቅርቦትን በመጨመር የድጎማ ምርት አቅርቦቶች እንዲቀርቡና አገልግሎቶችን እንዲያገኙ ማድረግ ተችሏል።
ሸማች ማህበራትን ማጠናከር፣ ክፍተቶቻቸውን ለይቶ በማረም በዋጋ ማረጋጋት ስራ ላይ ሚናን እንዲወጡ ማስቻል ላይ የተሰራው ስራም በተጨባጭ ለውጥ እየተስተዋለበት ስለመሆኑ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጠቁመዋል።
በህብረት ስራ ማህበራት ይስተዋል የነበረውን የሌብነትና ብልሹ አሰራር፣ የመልካም አስተዳደርና አገልግሎት አሰጣጥና ተጠያቂነትን ያለማስፈን ችግሮችን በሚፈታ አግባብ የኢንስፔክሽንና የኦዲት ስራዎችን በመስራት ብዙ ችግሮች እንዲቀረፉ ማድረግ ተችሏል። በዚህም በኦዲት የተገኙ ጉድለቶች በፍርድ ቤት፣ በሽምግልና ዳኝነትና በምክክር ከ17 ሚሊዮን 183 ሺህ 42 ሚሊዮን ብር በላይ ተመላሽ እንዲሆን ማድረግ ተችሏል። የህብረት ስራ ማህበራት የተለያዩ ምርቶችን እንዲያቀርቡ በማድረግ የግብይት መጠናቸው ከብር 13.3 ሚሊዮን ወደ 14.1 ሚሊዮን ከፍ እንዲል ማድረግ ተችሏል።
ከተማ ምርትን ማምረት እንደሚቻል ለማሳየት በተሰራው ስራና በከተማ ግብርና እንቅስቃሴ በርካታ ለውጦች ተመዝግበዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በከተማ ግብርና ተሳትፎ የሚያደርጉ የህብረተሰብ ክፍሎች ቁጥር እንደዚሁም ምርታማነቱም ከፍ ብሏል ብለዋል።
የከተማው ማህበረሰብ በከተማ ግብርና ልማት ስራ ላይ ያለው ግንዛቤ እንዲጨምር በተሰራው ስራ የተሻሻለ ውጤት የተገኘ ሲሆን የተሳታፊ ቁጥርና የከተማ ግብርና ምርትም እንዲያድግ አስተዋጽኦ አድርጓል። ለአብነት ከባለፈው ተመሳሳይ በጀት ዓመት አንጻር ሲነጻጸር ከ171,869 ቶን ምርት ወደ 280,406 ቶን ምርት በዚህ ዓመት ለማድረስ በታቀደው መንገድ ተሰርቷል።
ይህን የከንቲባዋን ሀሳብ የመዲናዋ ነዋሪዎችም ይጋሩታል። በአነስተኛ ቦታ ምርትን ማምረት ተጠቃሚ መሆን እንደቻሉ ያረጋግጣሉ።
ሙያዊ ድጋፍ ያደርጉልኛል። ችግኞች፣ ምርጥ ዘር ችግኞች ያቀርቡልኛል።
አትክልቶቹ በቧንቧ ውሃ ነው እንትን የሚሉት የሚጠጡት። በጣም ቆንጆ ነው፣ ለጤናም ቆንጆ ነው። እንዲሁ አንዳንዴ እንደውም አሁን ዝናብ ስለሆነ ነው እንጂ እንዲሁ ዝም ብለህ ቀንጥሰህ ራሱ ብትበላ ትችላለህ።
በሁለንተናዊ መልኩ የገበያ መረጋጋትና የኑሮ ውድነትን ለማቃለል የተሰሩ ስራዎች አበረታች ውጤት የተመዘገበባቸው ስለመሆኑም በምክር ቤቱ ተነስቷል።